السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬም በሁለት ርዕስ ነው የመጣሁት ማለት ነው። አንደኛው ደግሞ ፍቅርና ፋድ ነው። ሁለተኛው ደግሞ ከኢትዮጵያ ወደ አረብ ሀገር የሚመጡ እህቶቻችን ለእነሱ በትንሽ ማስተያየት አለኝ ማለት ነው። በመጀመሪያ share፣ like፣ subscribe የምታደርጉ ልጆች ከልብ አመሰግናለሁ። ነባሮችም ደግሞ like እና comment ማድረጋችሁ አትርሱ። አዲሶቹም ደግሞ ዝም ብላችሁ አይታችሁን ከምትወጡ subscribe፣ like፣ comment አድርጋችሁ ብትወጡ በጣም ደስ ይለኛል ማለት ነው። Subscribe ብታደርጉን አይከፈልበትም፣ ክፍያ የለውም፣ ነፃ ነው ማለት ነው። ስለዚህ like subscribe አድርጉኝ ማለት ነው። እኔም አሳድጉኝ፣ subscribe ኤን ከፍ አድርጓት ማለት ነው። ስለዚህ አሳድጉኝ ማለት ነው። በመጀመሪያ ስለ ፍቅርና ስለ ፋድ ስናወራ ከዚህ በፊት ምን አሉ? አንቺም በሃይማኖትሽ እኔም በሃይማኖቴ ብለው ቪዲዮ ሰርተዋል ማለት ነው። ምክንያቱም እኔ አንቺን ካገባሁሽ አንቺ በሃይማኖትሽ ትኖሪያለሽ፣ እኔም ደግሞ በሃይማኖቴ እኖራለሁ ማለታቸው ነው። እዚህ ጋር ለምሳሌ እሱ ሙስሊም ሆኖ እሷ ኦርቶዶክስ ሆና ትዳር ውስጥ ሲኖሩ አስባችኋል? በጣም ነው የሚያስጠላው ማለት ነው። አንዱን መምረጥ አለባቸው። ወይም እስላም መሆን አለባቸው ወይም ደግሞ ኦርቶዶክስ መሆን፣ ከሁለት አንዱ እምነት መምረጥ አለባቸው። እዚህ ጋር ሃይማኖት ማተረማመስ የለባቸውም ማለት ነው። እና ኡስታዛችን ምን አለ መሰላችሁ? ኡስታዝ አቡ ሀይደር አንቺም በሃይማኖትሽ እኔም በሃይማኖቴ የቴዲ አፍሮ ሀዲስ እኛ ጋር አይሰራም ብለዋል። ትክክል ማለት ነው። ለምሳሌ ይሄ ዘፈን የቴዲ አፍሮ ያው እሱ ለእይታው ለራሱ ጥቅም ነው። አንቺም በሃይማኖትሽ እኔም በሃይማኖትሽ ያለ ማለት ነው። ምክንያቱም አሁን ለምሳሌ እሱ ያገባትን ሚስት የማያውቃት የለም። እሷ ሙስሊም ናት አይደለችም። እሱ ክርስቲያን ነው፣ እሷም ክርስቲያን ነው። ስለዚህ እሱም ደግሞ የሚሆን አገባ፣ እሷም እንደዛ ማለት ነው። እዚህ ጋር እሷም ኦርቶዶክስ ናት፣ እሱም ኦርቶዶክስ ነው። ግን አሁን ለምሳሌ እሱ ኦርቶዶክስ ሆኖ ሙስሊም አይደለም ያገባ። ግን እዚህ ጋር ቴዲ አፍሮ አንቺ በሃይማኖትሽ እኔም በሃይማኖትሽ ስላለ እናንተ ደግሞ እና እኔም በሃይማኖቴ አንተም በሃይማኖቴ ብላችሁ መወላገድ የለባችሁም ማለት ነው። ስለዚህ ለሃይማኖት ክብር ይኖረናል ማለት ነው። ሁለተኛው ደግሞ ኡስታዝ አቡ ሀይደር የቴዲ አፍሮ ሀዲስ እኛ ጋር አይሰራም ብለዋል። ስለዚህ አቡ ሀይደር ታውቃላችሁ አንበሳ ነው ማለት ነው። ማንም ማንም የሚያሸንፈው የለም ማለት ነው። በጥያቄም በምንም ምንም ማንም የሚወዳደረው የለም። ይኖርልን ለዘላለም፣ ኡስታዞቻችን ይኖሩልን ለዘላለም። እና እዚህ ጋር አንዳቸው ሃይማኖት መቀየር አለባቸው ማለት ነው። ወይ እሱ ወይ እሷ። እና በየቀን እንደዚህ እየተወላገዱ አንቺም በሃይማኖትሽ እኔም በሃይማኖትሽ እያሉ ቪዲዮ መስራት የለባቸውም። እና አንዳቸው ሃይማኖታቸው መቀየር አለባቸው ማለት ነው። መቼም ትዳር ለምን የያዛቸው አይደለም፣ ትዳር የያዙ ሴት ልጅ ከተፈጠረች ከደረሰች ግዴታ ነው ማግባት። ወንዱም ደግሞ እንደዛ ነው፣ ከደረሰ ግዴታ ነው ማግባት ማለት ነው። ስለዚህ ቤተሰቦቼ እንደዚህ አይነት ነገር እንደዚህ አይነት ቪዲዮ ባንሰራ፣ ለሰዎች ደግሞ መጥፎ ነገር ባናስተምራቸው ጥሩ ነው እላለሁ፣ እንደኔ አስተያየት ማለት ነው። እና መልካም ትዳር ይሆንላቸው። ግን የተወላገደ ቪዲዮ አትስሩ ማለት ነው። ሃይማኖትን ለሃይማኖት ክብር ይኖራችሁ ነው የምለው እንደኔ አስተያየት ማለት ነው። እና መልካም ጋብቻ ይሁንላችሁ፣ አትጣሉ። ሃይማኖትም ደግሞ ከፍ ዘቅ አታድርጉ። ለሃይማኖታችሁ ክብር ይኖራችሁ ነው የምላችሁ። ሞት አማካሪነት የለውም። ዛሬ ሙቱ ነገ ሙቱ አታውቁም። ስለዚህ አትወላገዱ ነው የምንላችሁ። መልካም ትዳር ይሁንላችሁ። የእውነትም ከሆነ ጥሩ ነው፣ ውሸትም ከሆነ ጥሩ ነው። እኛ ከሁሉንም ዝግጅት ነን ማለት ነው። ግን ሃይማኖታችን ደግሞ ለሃይማኖታችን ክብር ይኑረን ነው የምላችሁ። ሁለተኛ ርዕሴ ደግሞ ከኢትዮጵያ ወደ አረብ ሀገር የሚመጡ እህቶቼ አንድ አስተያየት አለኝ። እኔ በእነሱ ብዙ ቪዲዮ አልሰራም ማለት ነው። ምክንያቱም በቃ ሁሌ ማውራት፣ ሁሌ መምከር፣ ሁሌ መናገር ይሰለቻል ማለት ነው። ከዚህ በፊት ብዙ እህቶቻችን ብዙ ነገር መክረውናል ማለት ነው። በህገ ወጥ መንገድ አትምጡ፣ በማታውቁት ደላላ አትምጡ፣ ብራችሁ ለማንንም ማንም አከፋፍላችሁ ሜዲያ ላይ አትውደቁም ብለው ብዙዎቻችን መከሩን ማለት ነው። መግቢያ ላይ ያያችኋት እህታችን የሰው ሀገር ላይ ናት። በርጋ አውጥቶ ነው የጣሏት። አውጥቶ ጥለዋት ከዛ ሰውነቷ ልክ ወባ የያዘ ሰው ነው የሚመስለው። በጣም ነው የሚያንቀጠቅጣት፣ ማየት ትችላለች። በጣም ነው ያንቀጠቅጣት። ያው ቲክቶክ ላይ ሳታይዋት አይቀርም። በጣም በቃ ሰውነቷ በጣም ነው የሚያንቀጠቅጣት። ያው አንዳንዴ ውስጣችሁ ራብም ካለ ከራባችሁም እንደዛ ያንቀጠቅጣል። ገባችሁ? ልጅቱ ብዪ ስትላት ምንም መልስ አትመልስላትም። እንኪ ጠጪ ስትላትም ምንም መልስ አትመልስም። በቃ ሁለት እጆቿን ይዛ በቃ ልክ ወባ እንደያዘ ሰው ያንቀጠቅጣታል ማለት ነው። ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ እህቶቼ። ለምሳሌ ብዙዎቻችሁ ማለት ነው ዱባይ ከመጣችሁ በኋላ ዱባይ ላይ ስራ ስታጡ ማለት ነው የተለያዩ ሀገሮች ለመሄድ ትመርጣላችሁ ማለት ነው። ለምሳሌ ብዙ ሀገሮች አሉ። የት ልበላችሁ? ለምሳሌ ጆርዳን አለ፣ ቤሩት አለ፣ ሳውዲ አለ፣ ኳታር አለ፣ ኩዌት አለ። እና እነዚህ ሀገሮች ለመምረጥ ይፈልጋሉ እዚህ ከመጡ በኋላ ማለት ነው። ግን እዚህ ዱባይ ከመጣችሁ በኋላ ደግሞ ዱባይ ከመጣችሁ በኋላ ወደ ቤሩት አትሄዱ፣ ከቤሩቱን ደግሞ ወደ ጆርዳን አትሄዱ። እዛ እዛ እያላችሁ መንገድ ላይ የሆነ አደጋ ይደርስባችኋል። ገባችሁ? ስራ እስከምታገኙ ድረስ አንድ ቦታ ሆናችሁ መጠበቅ አለባችሁ። እዛም እዚህም እዛ ስትሉ አስባችኋል፣ እራሳችሁ ነው የምታጡ ማለት ነው። እቺ ልጅ ከአንድ ሀገር አንድ ሀገር ስትል ይኸው በሽተኛ ሆና ቁጭ ብላለች ማለት ነው። እና ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ። አገር አትቀያይሩ። የመጣችሁበት ሀገር ላይ ስራ እስከምታገኙ ድረስ በሰብር መጠበቅ አለባችሁ። ከሚገርማችሁ ነገር አሁን ላይ የትም ሀገር ላይ ብትሄዱ ስራ የለም። ኮንትራት ብትሉ፣ ውጭ ላይ ብትሉ፣ የትኛውም ስራ የለም። ለምን? ሰዎቹ በብዛት በብዛት በህገ ወጥ ነው የሚመጡ። ከሚገርማችሁ ነገር በእኛ ጊዜ በፊት እንደዚህ ህገወጥ አይበዛም ነበረ። ህገወጥ አይበዛም ነበረ። በቃ ህጋዊ ነው እንጂ በህገወጥ የሚመጣ ነበረ። አሁን ላይ የትም ሀገር ላይ የትም የትም ይሁን በህገወጥ ይመጣሉ። የትም ሀገር ላይ የአንድ ወር ቪዛ ያሰራሉ፣ ወይም ደግሞ የ2 ወር፣ የ3 ወር፣ የ6 ወር እንደዛ ያሰሩና ይመጣሉ። ከመጡ በኋላ አስባችሁታል ወይ ስራ አያገኙም፣ ወይ ምግብ አያገኙም። እነዚህ ደላሎች ደግሞ አፈር ይብሉና ብራቸው እስከሚቀበሉ ድረስ ስራ አለ፣ እንደዚህ ነው እንደዚህ ነው። ያው ስለ ደላላ መቼም አልነግራችሁም። አፋቸው ቅመም ነው፣ ከረሜላ ነው፣ ማስቲካ ነው። በቃ ምን ልበላችሁ፣ ስራ አለ፣ ዛሬ ትገባላችሁ፣ ምንም አትቆዩም እያሉ እያባባሉ ከኢትዮጵያ እንድትመጡ ያደርጋሉ ማለት ነው። ከመጣችሁ በኋላ ብራቸው በእጃቸው ከገባ በኋላ ብትሞቱ ብትወድቁ ቢርባችሁ ዞር ብለው አያዩም ማለት ነው። ስለዚህ ጎረቤት ካላችሁ ወይም የሰፈር ልጅ ካላችሁ፣ እህት ካላችሁ እንደዚህ እመጣለሁ ካለ አትምጪ በሏት። አሁን ላይ የሰው ሀገር ላይ በጣም ተበላሽተዋል። እውነቴ ነው የምላችሁ፣ እያያችሁ ነው። በየቦታ ተጥለው ተጥለው ግማሾቻቸው ይሞታሉ፣ ግማሾቻቸው ደግሞ አብደው ይገኛሉ፣ ግማሾቻቸው ደግሞ እንደምታውቁ በቃ ሰውነታቸው ምን ልበላችሁ እና ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ። እህት ካላችሁ እህታችሁ እመጣለሁ አትምጪ በሏት። በራሷ በህይወቷ ፈርዳ የምትመጣ ከሆነ፣ እምቢ ብላ የምትመጣ ከሆነ የራሷ ጉዳይ ነው። ግን እሷ ላታቅ ትችላለች። አሁን የኔ ተከታዮች ሁላችሁ ሴት ናችሁ፣ አንዳንዶች ናቸው እንጂ ወንድ እና እህት ካለሽ እህትሽ እመጣለሁ ካለችሽ እንዳትመጪ ብላችሁ መምከር አለባችሁ። እንደምታውቁ ቢመጡም ስራ ቢኖር እኮ ቢሰሩ እኮ ችግር የለውም። አሁን ላይ ስራ የለም።
ሁላችሁም እንደምታውቁ ማለት ነው። እና ሰው በዛ፣ ህገወጥ በዛ። ገባችሁ? ሰው ሳውዲ ብትሉ፣ ዱባይ ብትሉ፣ የትም የትም ሀገር ላይ ሰው በዛ። የበዛበት ምክንያት ምንድነው? በህገ ወጥ ይመጣሉ። ቅድም እንዳልኳችሁ ማለት ነው። የ2 ወር፣ የ1 ወር፣ የ6 ወር አሰርተው ይመጣሉ። ከመጡ በኋላ ስራ የለም። ቢያንስ እኮ አንዱ ሲወጣ አንዱ ቢገባ እኮ ጥሩ ነው። አሁን እኮ የሚወጣ የለም። ሀገራችን ላይ ደግሞ እንደምታውቁ ችግር ላይ ናት። ግማሹ ቤት ይፈርስበታል፣ ግማሹ ደግሞ እንደምታውቁ ቤተሰቦቻቸው በጦርነት ምክንያት ይፈናቀላሉ። ብዙ ነገር አለ ኢትዮጵያ ውስጥ ማለት ነው። ሰዎቹ እንደውም ግማሹ እንኳን ወደ ኢትዮጵያ ቢሄድ ጥሩ ነው። አንድ ቦታ ሲለቅ በአንድ ቦታ ትተካላችሁ። አሁን ወደ ኢትዮጵያ የሚሄድ የለም። ገባችሁ? ወደ ኢትዮጵያ የሚሄድ የለም። ምክንያቱም እንደምታውቁ አንደኛው ሀገራችን አሁን ላይ በጣም በጣም ከባድ ናት። ሁለተኛው ደግሞ የኢትዮጵያ ሕዝብ ግማሹ በሚበልጥ ቤቱ ፈርሶበታል። ገባችሁ አይደለም? ቤቱ ፈርሶበታል። ያ ቤት የፈረሰበት ደግሞ አይገባም። ምን ኖሮት ነው የሚገባው? ቤት ካለ ጥሩ ነው። ቤት ስለሌለው፣ መግቢያ ስለሌላቸው አይገቡም። መልሰው ደግሞ ይቀጥላሉ ማለት ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን። እህቶቻችሁን ደግሞ ሲመጡ ከአንድ ሀገር አንድ ሀገር ሲቀይሩ አትቀይሩ በሏቸው። ስራ ካገኙ ጥሩ ነው፣ ካላገኙም ደግሞ ወደ ሀገር እንዲመለሱ ምከሯቸው ማለት ነው። አንደኛው እዚህ ጋር እነሱ ከሞቱ እኮ ሞቱ ሞቱ፣ ግን ቤተሰብ አስባችኋል? ያልፍልኛል ብላ ወጥታ አለ እድሜዋ ሞተች ብለው በጣም ነው የሚጸጸቱ ማለት ነው። በጣም በጣም። ባለፈ አይታችኋል። ዱባይ ላይ አንድ እህታችን ሞታ፣ እሷ እንኳን የሞተችው በደላላ ምክንያት ነው። ደላሎች እሳት ይሆኑባቸው ነው የምንለው። ምክንያቱም ሳትሞት በፊት አድኝ ስትላት ዝም አለቻት። እየራበኝ ነው ስትላት ዝም አለቻት። ሴትዮዋ መጥፎ ናት ስትል ዝም አለቻት። በመጨረሻ ጊዜ ሲመራት በራሷ እጅ ከፎቅ ላይ ወደቀች፣ ሞተች። እና አሁን ላይ ደላሎች ብቻ ብር ይቀበላሉ እንጂ ለእናንተ ሞት፣ የእናንተ ራብ፣ የእናንተ ስቃይ አይታያቸውም ማለት ነው። ስለዚህ ወገኖቼ ወጥቶ ከመቅረትም አላህ ይጠብቀን ነው የምላችሁ። እህት ካላችሁም ደግሞ እህታችሁ እንድትመጣ አታድርጉ ማለት ነው። ወንዶችም ይመጣሉ። የወንዶቹ የባሰ። አሁን ላይ እንኳን ሴት ይቅር፣ እንኳን ወንዶች ይቅርና ሴት ራሱ የምትሰራበት ሀገር አይደለም። ወንዶችም እንደዚህ የአንድ ወር የ2 ወር እንደዛ፣ የወንዶች እንደው የባሰ ነው። የወንዶች የሚከፍሉ ከ100,000 ብር በላይ ነው። ከ100,000 ብር በላይ ከፍለው ነው የሚመጡ። የምን 100,000፣ እስከ 300,000 ብር እንደዛ ነው ከፍለው የሚመጡ ለደላላ ማለት ነው። አስባችኋል? ወንዶቹ ራሱ ስንቶች ናቸው የሚያብዱ? ስንቶች ናቸው የሚሞቱ? ስለዚህ ወንድም ያላችሁ እመጣለሁ ምናምን የሚል ካለ ምከሯቸው፣ አትምጡ ብላችሁ ምከሯቸው። ሴቶቹም እንደዛ። እኔ አሁን ብዙ የማውቃቸው እህቶቼ ሰዎች ወንዶችም አትምጡ ብያለሁ። እውነቴ ነው የምላችሁ፣ አትምጡ ብያለሁ። ሴቶችም እንደዛ ማለት ነው። ስለዚህ ለምን እዚህ ጋር ምን እንደሚፈጠር፣ ምን እንደሚደረግ፣ ስራ መኖሩ አለመኖሩ ሁላችንም እናውቃለን። መጥተው እዚህ ጋር ስራ ካላገኙ፣ ስራ ካልገቡ፣ መጥተው እዚህ ጋር ሊሞቱ ሊያብዱ እንዲመጡ አንፈቅድም ማለት ነው። ስለዚህ እናንተም ደግሞ እንደዛ አድርጓቸው ማለት ነው። ከመጡም በኋላ ደግሞ ወደ የተለያዩ ሀገር እንዲሄዱ አትፍቀዱላቸው። እህት ካላችሁ፣ ወንድም ካላችሁ ወይም ደግሞ ጎረቤትም ትሁን ከአንድ ሀገር አንድ ሀገር እያለች አገር መቀያየር የለባትም። አሁን ብዙዎቻቸው ከቤሩት ወደ ዱባይ የሚመጡ አሉ። ግማሾቻቸው ያብዳሉ፣ ግማሾቻቸው ይሞታሉ። ከሚገርማቸው ነገር ማለት ነው። ከቤሩት ወደ ዱባይ የሚመጡ ማለት ነው። ከዚህ በፊት ቤሩት የሚሰሩ ልጆች ኮንትራታቸው ከጨረሱ ወደ ኢትዮጵያ ነው የሚሄዱ ነበር። አሁን ላይ ደግሞ ምን ፋሽን መጣ? ከቤሩት ወደ ዱባይ ነው የሚመጡ፣ ወደ ኢትዮጵያ አይሄዱም። ከቤሩት ወደ ዱባይ ይመጣሉ። ግማሹ ስራ አገኘ ይገባል፣ ስራ አላገኘ ደግሞ ወደ ሀገሩ ይሄዳል ማለት ነው። አስባችኋል? ክሳራ ማለት ነው። እና ከእንደዚህ አይነት ነገር ይጠብቀን። ኮንትራታችሁ ከጨረሳችሁ ቀጥ ብላችሁ ወደ ሀገራችሁ እንዲሄዱ፣ ከአንድ ሀገር አንድ ሀገር አሻሽላለሁ እያላችሁ እድሜያችሁን ወይም ደግሞ ህይወታችሁን ደግሞ ለሞት ማዳረግ የለባችሁ ነው የምለው። እንደኔ አስተያየት ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ ተመልካቾቼ። ለእኔም ደግሞ አሳድጉኝ፣ ጉዞ ወደፊት ነው የምላችሁ። ዋህ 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 ዋህ። እና ለማንኛውም አመሰግናለሁ ተመልካቾቼ ማለት ነው።